ምክር ለወዳጅ ለሁሉም ይጠቅማል። ከሰማሁት ካዳመጥኩት እንዲሁም ካነበብኩት ላካፍላችሁ መጥቻለሁ። ሰላምና ጤና ፍቅርና ሰላም ለሁላችሁም ውድ የሀገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ምክር ለሁሉም ይጠቅማል። አዳምጡት ከልባችሁ ማለት ነው። አንዳንድ ጊዜ እኛ ሀሳባችን ወይም ደግሞ ምኞታችን ብዙ ነው፣ ግን አያሰብነው ባይሳካ የፈለግነው ሁላ ባይሆንልን ምን ማድረግ አለብን? እግዚአብሔርን ማመስገን እንጂ ማማረር የለብንም። ምክንያቱም ከኛ በታች እንጂ የበላያችን ማየት አስፈላጊ አይደለም። ብዙ የበታቻችን አሉና ብዙ አልጋ ላይ ተኝተው ፀሐይዋን ያላዩ ብርሃኗን የሚመኙ ብርሃኗን ማየት የሚመኙ ብዙ አሉና እህቴ ወንድሜ ልምከርሽ ልምከርህ፣ ባለን ነገር እንጽናና፣ ያለን ነገር ይበቃናል ብለን አመስጋኞች እንሁን። ሁሌም ባለን ነገር አመስጋኞች ከሆንን ይጨመርልናል። ግን ያለን አይበቃንም ብለን ስግብግቦች ከሆንን ግን ያለን እንደውም ይወሰድብናል። ብዙዎቻችን ያለን ምንድን ነው ብለን ሳይሆን የሌለንን ነው የምናየው። ያለንን ሳይሆን የጎደልን ነው የምናስበው። ይሄ የለኝም፣ ይሄን አጥቼ ይሄን ሞላለው፣ ይሄ የለኝም ሳይሆን ባለን ነገር ላይ ተጽናንተን ያለንን ነገር አበርክትልን እግዚአብሔር ሆይ በረከትን ስጥልን ብለን አመስግነን ያለን ነገር ብንጠቀምበት ብዙ ነገር ነው ያለን። ለምሳሌ አይናችንን በ1 ሚሊዮን ብር ሽጡልን ብንባል እንሸጣለን? አንሸጠውም። ለምሳሌ እጃችንን ቆርጣችሁ ሽጡልኝ ብንባል በ1 ሚሊዮን ወይ ደግሞ ከዛ በላይ እንሸጠዋለን? አንሸጠውም። እኛ ሰውነታችን፣ አይናችን፣ እጃችን በብር የሚገመት አይደለም። እግዚአብሔር የሰጠን በዋጋ የሚመዘን የሚተመን አይደለም ፈጣሪ የሰጠን። ስለዚህ ያለን ሙሉ አካል ይዘን ሰርተን መኖር እንችላለን፣ ወጥተን መግባት እንችላለን። ግን አካለ ጎዶሎ ሆነው እቤታቸው ከቤት መውጣት የማይችሉ ተኝተው ቤተሰብ የሚያጎርሳቸው በእጃቸው መብላት እየተመኙ ቤተሰብ ፀሐይ እንኳን እያማራቸው ቤተሰብ እያወጣ የሚያሞቃቸው ስንት አሉና እባካችሁ የበላይ ሳይሆን የበታቻችን እንመልከት። ያለን ይበቃናል ብለን አመስጋኞች፣ ሁሌም አመስጋኞች እንሁን። ምክንያቱም ብዙ ፀሐይን መሞቅ ፈልገው ያልሞቋት፣ ወጥተው መግባት እየቻሉ መግባት ያልቻሉ፣ የአልጋ ቁራኛ የደዌ ዳኛ ሆነው በየቤታቸው እየተኙ አሉና እነሱን እናስባቸው። ግድ የላችሁም፣ እመኑኝ። እናንተ ሙሉ አካል ካላችሁ፣ ወጥታችሁ መግባት ከቻላችሁ፣ ሀሳባችሁን መግለጽ ከቻላችሁ፣ ይሄ እንደዚህ ይሆናል፣ እርቦኛል፣ ጠምቶኛል ብላችሁ እንኳን መናገር መቻላችሁ ለእናንተ ትልቅ ነገር ነው። እዚህ ጋር በልቶኛል፣ እዚህ ጋር አካከከኝ ወይ ደግሞ ውሃ ጠማኝ፣ እራበኝ ብላችሁ መናገር ከችላችሁ ወስዳችሁ መብላት ትችላላችሁ። ግን ስንቶቻችን አሉ መብላት የማይችሉ በእጃቸው እራበኝ እየራባቸው ቤተሰብ እንደራባቸው አውቆ የሚሰጣቸው። እኔ ባለፈው የሆነ ልጅ አይቼ በጣም ነው የተሰማኝ፣ ውስጤን እሸቱ Donkey Tube ላይ ገብታችሁ ማየት ትችላላችሁ። ያን ልጅ ማለት ነው። አይናገር አይጋገር፣ እናቱ ናት ለ19 ዓመት ሙሉ ምግብ የምታበላው፣ በእጁ አይበላም። ጽናቷ ይገርመኛል። እኔ የእናትየዋ ጽናት ጀግና ብያታለሁ። 19 ዓመት ሙሉ ማነች እናት ሳትመረር በደስታ እግዚአብሔርን እያመሰገነች የእውነት። ስለዚህ እኛ ሙሉ አካል ኖሮን ይሄ ጎለኛል፣ ይሄ ያንሰኛል፣ የለኝም፣ ይሄ የጎደለኝ ብዙ ነው ከምንል ከሌለን ይልቅ ያለን ነገር ይበቃናል ብለን ባል ያለንን አመስግነን እንኑር እላለሁ። እባካችሁ ያለን ነገር ይበቃናል። ብዙ ነው የተሰጠን ነገር፣ ብዙ ነገር ተሰጥቶናል እኛ ከተጠቀምንበት ማለት ነው። ያለንን ነገር ይበቃናል ስንል ይጨመርልናል። እና እባካችሁ አካለ ጎዶሎ የሆኑትን እናስብ። እከሌ ቤት ስለሰራ፣ እከሌ መኪና ስላለው፣ እከሌ ገንዘብ ስላላት ሳይሆን እኔስ አካለ ጎዶሎ ሳልሆን እግዚአብሔር በሰላም ወጥቼ በሰላም እንድገባ አድርገኸኛል፣ ተመስገን፣ ያለኝ ይበቃኛል ብለን ሁሌም አመስጋኞች መሆን ግድ ይለናል። አመስጋኞች መሆን አለብን። ያለንን ይበቃናል ካለን ይጨመርልናል። ግን የጎደልን ሁሌ ይጎሎኛል፣ ይሄ የለኝም፣ እንደው ምን እንደው ለእሷ ይስጣት፣ ለጓደኛሽ ቢሰጣት መልካም ነው። ለአንቺም አንድ ቀን ይሰጥሻል። መልካም ተመኝ ለጓደኛሽ። ጓደኛሽ ስለተሰጣት አትመቅኛት።
ጓደኛሽ አገኘሽ ማለት አንቺ አገኘሽ ማለት ነው። ስለዚህ ሁላችንም ባለን ነገር ላይ እንኩራ፣ ባለን ነገር ላይ እንጽናና፣ ባለን ነገር ላይ እናመስግን። ሁላችንም አመስጋኞች እንሁን። ሁላችን ባለን ላይ እንጽናና። ከሌለን ይልቅ ያለን ብዙ ነው። ሙሉ አካል እንዴ ወጥቶ መግባት ቀልድ አይደለም እኮ፣ እውነቴን ነው የምላችሁ። ወጥቶ መግባት፣ መናገር፣ መስማት፣ የምንፈልገውን ማየት፣ የምንፈልገውን መስማት፣ የምንፈልገውን መናገር እኮ ቀላል ነገር አይደለም። እግዚአብሔር ይመስገን ብለን ማመስገን እንዴ እውነት እላችኋለሁ ስንቶቹ ናቸው አልጋ ላይ ሆነው የቀሩት፣ በተኙበት የቀሩት። ስለዚህ ሁሌም አመስጋኞች እንሆን እላለሁ። ሁላችሁም አመስጋኞች ባላችሁ ላይ ማመስገንን ልመዱ። እናመስግን ሁላችንንም። ይቀጥላል።
ስማኛ አምላኬ ምነው እግዚአብሔር ወልድ ቅዱስ ከድንግል ተገኘ ክርስቶስ ገባሬ ኩሉ ዓለም አልፋ ኦሜጋ ዘለዓለም። ስማኛ አምላኬ ምነው የእናት አባቴን ርስት እህት ወንድሜ ወሰዱት፣ አላየንም አሉኝ በመሃላ ጥለውት ሊሄዱ ወደኋላ። ስማኛ አምላኬ ምነው ተችግር ለማምለጥ ስለፋ ወራት አለፈኝ ሳንቀላፋ በጋውን በመስኖ ባጀሁኝ መከራ አልበቃ ብሎኝ። ስማኛ አምላኬ ምነው የሽምብራ እሸት ሰጠኝ ሳልመርጥ ቃምኩት እርቦኝ ከነገለባ።
ምክር ለወዳጅ ለሁሉም ይጠቅማል።